ምን ላድርግልሽ ይላታል። አይ እኔ ሰንበት ትምህርት ቤት ብታስገባኝ ደስ ይለኛል፣ እዛ ሄጄ ባገለግል ደስ ይለኛል። አይ ሰንበት ቤት አላስገባሽም። ለምን? አይ አላስገባሽም፣ በቃ በደፈናው እዛ አላስገባሽም። አባዬ የፈለግሽው ነገር ጠይቅኝ አላልከኝም? አዎ በቃ እኔ እዛ መግባት ነው የምፈልገው። አይ እዛ አላስገባሽም። በቃ ግግም አባትየው ድርቅ አለ። ከዛ ልጅቷ ወደ ቅዱስ ሚካኤል ትንበረከክና አባቴ እባክህን ደብሩ ይሄ አሁን ያለሁበት ደብር አማኑኤል ደብር ነው፣ ግን እኔ ማገልገል እፈልጋለሁ፣ ሰንበት ትምህርት ቤት መግባት እፈልጋለሁ። እባክህን እባክህን አባቴ እባክህን አባቴ በቃ እንደዚህ ነው የምትለው። እኔ መግባት እፈልጋለሁ አባዬን እሺ እንዲል አድርገው ብላ ነው የምትጸልየው። ይሄ በርህራሄ የምትናገራቸው ቃላቶች በጣም ደስ የሚሉ ረጋ ያሉ ቃላቶቿ ቅዱስ ሚካኤልን አቀረበው። የሚገርማችሁ ነገር እና በህልሟ ልጅቷ ምን ታያለች? ሕፃኗ ማለት ነው። ቤቱን እቃውን በሙሉ አውጥተው የቤቱን እቃ በሙሉ አውጥተው ሌላ ቦታ ሲቀይሩ ቤት ሲለውጡ ምናምን ታያለች። ከዛ ሲነጋ ትናገራለች። አባዬ ቤት ስንቀይር ቤት ስንለውጥ አየሁኝ እኮ ስትለው ደነገጠ። እናትየዋ በዚህ ጉዳይ ላይ ዝም ብላ ነው የምታያቸው። ምንድን ነው እሱ ስትላቸው፣ አይ እንደው ይገርማል፣ አንቺ ሳታውቂ የሆነ የጀመርኩት እንትን ቀበሌ ሄጄ ያነጋገርኩት ቤት ነበር፣ የተሻለ ቤት እፈልጋለሁ ብዬ ቀበሌ ሄጄ አመልክቼ ነበርና እንደ ቀልድ ያመለከትኩት ነገር ተቀብለውኝ ቀበሌ የተሻለ ሰፊ ቤት ሰጥተውናል እና ቤት ልንቀይር surprise ላደርጋችሁ አስቤ ነበር፣ ቀለም አስቀብቼ ምን ብዬ ጨርሻለሁ ነው ሲላቸው ደነገጠችና ሚስትየዋ በጣም ደስ አላቸውና በህልም ቤት መቀየር ማለት በእርግጥ ትርጉሙ ሌላ ነው። ቀጥታ ቤት መቀየር አልነበረም። ቀጥታ እሱ የተረጎመው በዚህ ነው፣ በቤቱ ነው። ከዛ በቃ አዲሱ ቤት ስንገባ በደንብ አድርገን ቤታችንን እናሳምራለን፣ ስዕል ትስይልናለሽ ምናምን ሲላት ጊዜ ኧረ አይደለም እነ ቴትዬ ቤት የሚገርም ስዕል አለ ና እስቲ እየው ትልና እጁን እየጎተተች ወስዳ ጎረቤት ገብቶ የማያውቀው ቤት ታስገባውና ታሳየዋለች። Wow ሲያምር ይሄ ስዕል ምናምን ይልና ያው ብዙዎቻችሁ እንደምታውቁት ምስለውን ስዕል እዛ ጎረቤት አለ ከመምህር ግርማ ጉባኤ መጥተው የገዙኝ ሰዎች ናቸው። እና ያንን ስዕል እንትን ከዛ ከስር ስልክ ቁጥር አለ አየውና ደወለልኝ። ስልክ ቁጥር ያላቸው ስዕሎች ነበሩ። አጋጣሚ ደወለልኝና ስዕል እፈልጋለሁ ለአዲሱ ቤት ምናምን ይለኛል። እሺ አልኩት። ከዛ ስዕሉን አምጥቼለት ስዕሉን እየለጠፍኩለት እያለ የአባታችን መላከ መንክራትን ትምህርት ከፍቶ ሲያዳምጥ ሰማሁትና አባታችንን ትምህርት እያዳመጥክ ነው ስለው ጊዜ አዎ ጉባኤ ትመጣ ነበር ስለው አይ እኔ ጉባኤ እንኳን አልመጣም ቅርብ ጊዜ ነው እኔ ራሱ ያወቅኩት የእሳቸውን ትምህርት ልጄ ነች አዳምጥ እያለች የምታመጣው እንደው ታምረኛ የሆነች ልጅ ነች እንደው እንደዚህ አይነት ስዕል እንድትስልልኝ ነው የምፈልገው ምናምን አለኝ። አዎ እኔም እኮ ስስለው እቸገር ነበር ስለው እንዴ አንተ ነህ የሰራኸው እንዴ አለኝ። አዎ አልኩት። ይሄን ስዕል አለኝ። አዎ አልኩት። ከዛ አሳየሁት። እንትን ላይ ፋና ቀለማት ላይ interview የተደረኩት ቅዱሳን ስዕላት ብዬ ገባሁኝና ዩቲዩብ ላይ ፋና ቀለማት ላይ interview የተደረኩትን ዝም ብዬ ሳሳየው እንዴ ደነገጠ በጣም። የሰው ነው እንደሚስለው አለኝ። ታዲያ ማን ነው የሚስለው አልኩት። እኔ እንጃ ብቻ ማን እንደሚስለው አስተውየው አላውቅም አለኝ። ብዙ ሰዎች እንደዛ ይላሉ ሲያዩት ስዕሉና ከዛ ይሄን እኔ አይደለሁም ይሄኛው የጓደኛዬ ተሾመ በላይ ይባላል፣ ይሄኛው ደግሞ ሙሴ የሳለው ነው ሙሴ ይባላል የሳለው ይሄ ደግሞ እያልኩኝ የሰዓሊዎቹን ስም እየጠራሁኝ እኔ ያልሳልኳቸውን ስዕሎች እያሳየሁት እኔ የራሴን ስዕሎች እያሳየሁት እያወራን ሚጣ መጣችና ይኸውልሽ ይሄንን ስዕል እኮ የሳለው እሱ ነው ይላታል። ከዛ ስዕል አስተምረኝ ምናምን ትለኛለች። እስኪ የሳልሽውን ስዕል ምናምን ብዬ ስነግራት እሷ እንግዲህ እቃቸው በሙሉ packed ስለሆነ ወይም ደግሞ የታሸገ የታሸገ ስለሆነ ቤት እየቀየሩ ስለነበረ በማዳበሪያ በምናምን ስለታሰረ መጀመሪያ ስዕሉ ሳይለጠፍ እቃዬን አልዘረጋም ብሎ ሰውየው እንትን ብሎ ነው እና ለጸሎት ክፍል ሙሉ ክፍል ነው የለቀቀው። የሚገርማችሁ ጎበዝ ነው በጣም። ይሄንን የሚያየው ደግሞ ከዛው ከመምህር ግርማ ትምህርት ላይ ነው ሙሉ የጸሎት ክፍል የለቀቀው። ከዛ ሚስትየዋ ጋር ራሱ በዚህ ተጣልተው ነበረ። እንዴት ሙሉ ክፍል ትለቃለህ? ይሄ እኮ ለእኔ kitchen እንደ ጓዳ ይሆንልኝ ነበረ ስትለው ምን ሆነሻል አንቺ ሲላት፣ አይ ለስዕል እንዴት ሙሉ ክፍል ይለቀቃል? አንድ ቦታ ነው እንጂ የሚለቀቀው ስትለው በዚህ አልተስማሙም ነበረ። አስተውሉ፣ ሚስትየዋ ላይ በጣም በተደጋጋሚ መንፈስ እየተፈታተነ ነው ያለው እና ሚጣ ስዕሏን እስክታመጣ ድረስ ከማዳበሪያ ውስጥ እስከምታመጣ ድረስ አባትየው ስለ ልጅቷ እየነገረኝ ባለበት ሰዓት ላይ ገረመኝ፣ ደነገጥኩኝና ይህ የምትነግረኝ ስለ ልጅህ ስለሚጣ ነው አልኩት። አዎ ይኸውልህ እንደዚህ ተነስቶ እንደዚህ ተደርጎ መተት ተደርጎ እንደዚህ እያለ ይነግረኛል። እስቲ ያችን ሴትዮ ላግኛት አልኩት፣ መተት ያደረገችውን ሴትዮ። ከዛ ችግር የለውም ብሎ ደወለና ጠራት። እዛው ሰፈር አካባቢ ስለሆነ ቤት ያገኙት መጣችና ነይ እስቲ ዕቃ አግዥን ምናምን አላትና ስትመጣ እሷን ሴትዮ አትጥራብኝ ነግሬሃለሁ ምናምን አለችው። እንዴ ምን ሆነሻል አንቺ ንስሐ የገባን ሰው እንደዚህ አትግፊ ምናምን ይላታል። ከዛ የኔ እህት እንደዚህ አይባልም እረፊ ምናምን ብዬ ነገርኳት። በተቻለ መጠን ለማስረዳት ሞከርኩኝ። ከእግዚአብሔር ጋር እንዳትጣይ፣ ምክንያቱም እግዚአብሔር የተከላከለውን ኃጢአት አንቺ አታጋልጪ፣ እግዚአብሔር የሸፈነውን፣ እግዚአብሔር የጋረደውን፣ እግዚአብሔር እንዳይጋለጥ ያደረገውን ኃጢአት አንቺ ስትገልጪ የእሷ ኃጢአት ወደ አንቺ የሚመጣብሽ አልኳት። ከዛ ገላመጠችኝ። እንዴት እንደገላመጠችኝ በቃ በጣም የሚያስፈራ አስተያየት ነው ያየችኝ። እና ከዛ እረፍ ስነ ስርዓት አድርግ እንደዚህ አትየኝ አልኩት። ምን አልክ አለችኝ። እንደዚህ አትየኝ እረፍ ስነ ስርዓት አልኩት። ያው ሴትየዋ ራሷ የምታወራ የምትመስለው። ከዛ እረፍ ስነ ስርዓት እንደዚህ አትየኝ ስል ጊዜ እንዴ ምንድን ነው የሚያወራው ብላ እንደ ሆ ምናምን እንደማለት ነገር ብላ ስትል ጊዜ ሳቁ ሁሉም ቤት ውስጥ። ዞር ብሎ አየኝና እንዴ መንፈስ እንደሆነ ተረድቶ ሆኖ አለኝ። አይ በቃ ቢያንስ እንደዚህ ስትገላምጠኝ እሷ ልትሆን አትችልም፣ ይሄ የመንፈስ አስተያየት ነው አልኩት። ይሄም ብዬ ተናግሬ ነው በቃ ጨረስኩት። እኔ ገርሟታል እሷ እንደዚህ ብዬ መናገሬ። ከዛ ስደቢው ስደቢው የሚል መንፈስ መጥቶባታል፣ ግን አልተናገረችኝም። በኋላ ነው የነገረችኝ። ሴትዮዋ መጣች። የኔ እህት እስቲ አግዥን እባክሽና የጸሎት ክፍል እየሰራን ነው እየለጠፍን ነው አግዥን አልኳት። ከዛ አብረን እየለጠፍን ስዕሉን እየለጠፍን እያለ እሷ ግራ እዛ ጋር ይዛለች፣ ባልየው መሀል ላይ ይዟል። No እሷ መሀል ላይ ይዛ በእጇ ደገፍ አድርጋ በመቋሚያ ነገር ደገፍ አድርጋ፣ ባልየው ደግሞ በእጁ ወንበር ላይ ወጥቶ ልክ የወንድማችን የአብስራን ቤት እየለጠፍን እንዳለንበት ሰዓት ማለት ነው እየለጠፍን እያለ ብላለች። በቃ ጮሆች መጣች። ጮሆች በቃ ሚስትየዋ የጮሆች ተንደርድራ መታ ወንበሩን ትርምስምሱን አወጣችብን፣ የቆምንበትን ወንበር። አስተውሉት እንግዲህ የወንድማችን የአብስራ የልቦና ቲዩብ ላይ ግቡና እንዴት አድርገውን ስዕል እየሰቀልን እንደነበረ እዩት። እዛ ላይ በጣም የሚገርም ነው። ወንበር ላይ ወጥተን ነው የምንሰቅለው። ከዛ ሁላችንም ከዛ ላይ ተረፈረፍን በቃ እንዳለው አፈር ከድሜ እኔ እጄ ራሱ ወደኋላ ታጥፎ ከዛ እጄን እያሸሁኝ በስላሴ ስም እያልን በመቁጠሪያ ጀርባውን ዠልጠን አንበርክከን ባልየው በዛ በኩል በጸበል እኔ በዚህ በኩል ሚስት እቺ እንትኗ ጎረቤትየዋ ደግሞ ግራ ገብቷት በቃ እሷ እየተጠመቀች ነው፣ መንፈሱ ታስሯል። ከዛ እሰይ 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 እያለ አብሮ መጨፈር ጀመረ። ይሄኛው እንትኛዋ እቺ ንስሐ የገባችው ሴትዮ ላይ እንግዲህ እየተጠመቀች ነው፣ መንፈሱ ግን ጨርሶ አልወጣላትም። ጎሽ እሰይ ጉድ አረክልኝ ጉድ አረክልኝ ጉድ አረክልኝ ይላል። በቃ ደስ አለው። ለካ ያው ወደ ሴትዮዋ የሄደው መንፈስ ያው ወደዛችኛው አብሮ ያለው መንፈስ ነው፣ አንድ ነው። ለምን ያኔ በፊት በጡት ማስያዣ በፀጉር በምናምን የገባው መንፈስ ነው እዚህኛው ላይ ሆኖ የሚጥለው። አሁን መተባበር ጀመሩ ሁለቱ፣ ሚስትየዋ ላይ ያለው መንፈስ እና እዚች ጎረቤት ላይ ያለችው መንፈስ። ከዛ ሁለቱም ተንበርክከዋል። ዝም ብሎ ባፋቸው ነው የሚለፈልፉት። ገና አዲስ መግባታቸው ነው። አስቡት ጎረቤት ምን ሊል እንደሚችል። ከዛ ምንድን ነው ሲባል አይ ዝም ብሎ ነው ምናምን ብሎ ቴፑን እንትኑን ከፈተው። የከፈተውን VCD ቴሌቪዥኑን ድምፁን ባይል ከፈተው፣ ድምፅ እንዳይሰማ ምን ያርግ ታዲያ። ከዛ በሩን ዘጋ ነው። እንደው መጥምቅ ዮሐንስ ረዳን። የመጥምቅ ዮሐንስ ጸበል ነበር አጋጣሚ እጃችን ላይ የነበረው። የፒያሳ ዮሐንስ ማን ነው ፒያሳ አልኩኝ፣ የመጥምቅ ዮሐንስ አልኩኝ፣ ወንጌላዊ ዮሐንስ ማለት ይቅርታ፣ ወንጌል የዮሐንስ ጸበል ነበረ። ከፒያሳን ያመጣሁት ነው ያለው ከዮሐንስ ቤተክርስቲያን። ከዛ አምጥቶ ረጭቶ ቤቱን ረጭቶ ነበረ ጸበሉን ጥግ ላይ ያስቀመጠው። ከዛ እሱን ሲረጭ ነው መንፈሱ የባረደው ማለት ነው። መጥቶ የተቀመጠ ጸበል ነበረ፣ እግዚአብሔር ሲረዳን ማለት ነው። ከዛ ሁለቱም በረደላቸውና ቁጭ ብሏል ጎን ለጎን ሰውነታቸው በስብሰዋል። ምን ሆናችሁ ስንላቸው ምን ሆነን ነው አሉ። እንዴ ስዕሉ እኮ እዚህ በመሰቀሉ እኮ ተናዶ ተበሳጭቶ እኮ ወንበራችንን ዝርጥጠሽ እኮ የእጃችንን ሰባበርሽን፣ ባልሽም አልተረፈም እኮ እግሩን ስናየው ተግጧል እግሩ። ወየው ልክ ጉልበቱን ከፈት አድርጎ እግሩን አየት ሲያደርገው እሰይ ግብሬን አገኘሁ አለ። ወዲያውኑ በስላሴ ስም ዓይንህ ይፍሰስ አለው አባትየው። ደግሞ አየህብኝ ቁስሌን የምን አባክ ግብር ነው አለ። ግብሬን አገኘሁ እሰይ የታባክ አለ ሚስትየዋ ላይ ያለው መንፈስ። ከዛ ወዲያውኑ ጸበሉን ጠጭ አልናት። ጸበሉን ጠጣች። አሁን ማንና ማን መጠመቅ ጀመሩ ማለት ነው። ከዛን ጊዜ ጀምሮ ሁለቱ በነገር የሚፈላለጉት ጎረቤታማቾች ማለት ነው። አብረው እየሄዱ ራሳቸው አጋንንታቸውን አባረው ላያቸው ላለውን እንደምንም ብለው ተግተው አብረው ተንበርክከው እዛች አዲስ ቤት ውስጥ እየተንበረከኩ በማን ጸሎት መሰላችሁ? የሚገርማችሁ እችኛዋም ደግሞ ሚስትየዋ ደግሞ ራሷ በእልህ ተነሳስታ ተንኮል አስባ ነበረ ጠንቋይ ጋር ለመሄድ ማለት ነው። ጠንቋይ ጋር ለመሄድ ስላሰበች ብቻ በውስጡ ያሉት መንፈሶች ምን አሉ? ጠንቋይ ጋር እንደሄደች የሚቆጠርባት record አለባት እና እኛ አሳስበናታል ምናምን ብሎ ሲናገር ሲለፈልፍ ሰምታ አልሄደችም እኮ ጠንቋይ ጋር፣ ግን እኔም ቆይ እሰራላታለሁ እያለች ስታስብ ስለነበረ ማለት ነው። ስታስብ ስለነበረ እንደ ኃጢአት ሆኖ ተቆጥሮባት መንፈሱ አጋለጣትና ንስሐ እንድትገባ ምክንያት ሆናት። ጠንቋይ ጋር ሄደሻል ስትባል አይ ልሄድ አስቤ ነበር አለች። መንፈሱ ግን ልክ እንደሄድሽ እኮ ነው የቆጠረው ሲባል አዎ እንዲሄድ በቃ ልሄድ በጣም ተነሳስቼ ነበረ ግን ሄጄ አላውቅም አለች። በቃ እንደሄድሽ ስለተቆጠረ ንስሐ መግባት አለብሽ አልናት። ሄዳ ንስሐ ገባችበት። እየተጉ የሚጸልዩት ጸሎት የሚገርማችሁ ውዳሴ አምላክ ነው። ሁለቱም ኃጢአተኝነታቸውን እያመኑ ነው። ውዳሴ አምላክ ደግሞ ኃጢአተኝነትን ማመን ነው። ደስ ይላል። በጣም በጣም ልብን የሚያራራ ትሁት የሚያደርግ ጸሎት ነው። ሰይፈ መለኮት ሰይፈ ሥላሴ እየጸለዩ ተንበርክከው መንፈሳቸውን አባረሩ። እዛው ባሉበት በቤተ ክርስቲያን ማለት ነው። መንፈሳቸውን አባረሩ። አባት ግን ያው እስካሁን ድረስ ሚጣ ሰንበት ቤት እንድትመዘገብ አልፈለገም። ያው ለምን እንደሆነ ባይገባኝም እንግዲህ እሱ ምናልባት ምን እንደሆነ አይገባኝም። ለወደፊቱ ልትረዱት ትችላላችሁ። ከዛ በተረፈ ቤተሰቦቼ እኔ የነዚህ ቤተሰብ አባል ሆኛለሁ። ከዛን ጊዜ ጀምሮ እንዲያውም በስራ የምንጠቃቀም ሆነናል፣ በሌላ ስራ ማለት ነው። እንዲያውም ጭራሽ ባልየው የሚያውቃቸውን ቤተሰቦች እኔም የማውቃቸው ሆነው የተገናኘ ነው። እገሌን ታውቃቸዋለህ፣ እገሌን ታውቃቸዋለህ ስንባባል በጣም እንደ ቤተሰብም ሆነን ተቀራረብን እና የድሮ የድሮ ሰዎችን የምናውቅበት አጋጣሚ ተፈጠረና ጥሩ ቤተሰብ ሆንን። ደስ ይላል። አንዳንድ ጊዜ እግዚአብሔር የሚያገናኝበት መንገድ አለ። ከዛ በተረፈ ሚጣ በጣም ትጉህና ጸሎተኛ ነች። እጇን ሸፍና ወደ ቤት መታ አደረገች ያልኳችሁ ነገር ልንገራችሁ፣ እንደ ሞኝነት እንዳትቆጥሩት ብዬ ነው ግልጹን የምነግራችሁ። ሚጣ በህልሟ ምንድን ያየችው? እጇ ላይ ካህኑ ከሳሟት በኋላ እጇ ላይ የመስቀል ምልክት አየች። የሚገርማችሁ እጇ ላይ እና አባዬ እጄ ላይ የመስቀል ምልክት በህልም ያየሁኝ ስትለው የእውነትሽን ነው የሚጠይ ግን እየዋሸሽኝ አይደለም ማለት እንዲህ እኔ እንዴት ብዬ ነው የምዋሸው? እኔ እውነት ልማልልህ አለችው። እሺ ማይልኝ አላት። አባዬ አንተን አይደል የምወድህ? አዎ። በመላእክት አይመለክ ማነው በመላእክት አይማልም ይባላል አለችው። ሆ አዎ ልክ ነሽ አላት። እንግዲህ እኔ በአንተ ነው የምምለው፣ ያው አባዬ በእውነት በጣም ነው የምወድህ አንተን ይንሳኝ አለችው። ከምን አመጣሽው ይሄንን መሐላ ስትል ጊዜ እዛ ነው የተማርኩት፣ ጎረቤት እኮ ነው የተማርኩት። እዛ የአባ ግርማን VCD የሚከፍቱበት የነበሩ ሰዎች በሙሉ የሚናገሩት ነገር በሙሉ እንዳለ አይምሮዬ ውስጥ ነው ያለው። ሁሉን ነገር በቃ ይዤዋለሁ አለችው። እና እስቲ ምን ታውቂያለሽ አላት። ለምሳሌ ጠቋር ደፋር መንፈስ ነው። አይነ ጥላ የሚባለው ደግሞ በጣም አጫዋች መንፈስ ነው፣ አይምሮ ውስጥ ሆኖ ነው የሚጫወተው ሲሉ ሰምቻለሁ። እንደገና መተት የሚባለው ደግሞ ሁለት አይነት ነው። አንደኛው ማን ነው ወደ ሰው የሚገባው መንፈስ ሁለት አይነት ነው። አንደኛው በመተት፣ ሁለተኛ ቡዳ ነው ምናምን እያልሽ ስትነግረው በጣም ደነገጠ አባትየው በቃ። ከዛ በሞባይል record አድርጎ ሰጠኝ፣ አዳመጥኩት። እጅግ በጣም ነው የሚገርመው የምትናገረው ነገር ቤተሰቦቼ፣ እጅግ በጣም ነው የሚገርመው። እኔ ልጅቷ የምትናገረውን ነገር ድምጿን አወጣላችኋለሁ፣ የልጅቷን ድምፅ ግን በእናንተና በልጅቷ መካከል ያለው ልዩነት እንድታነጻጽሩ ነው። ልጅቷ እጅግ በጣም ጎበዝና ትሁት ናት፣ ሲበዛ ማለት ነው። የመናፍስትን ውጊያ በደንብ ነው ያወቀችው። እንዲያስቆርቧት በጣም ነው የምትለምናቸው። በተቻላቸው መጠን እንዲያስቆርቧት ትለምናቸዋለች። እነሱም የቻሉትን ያክል እያደረጉ ነው ያሉት። አሁን ግን ልጆቻችሁን በዚህ መልክ ውስጥ ስትቀርጹ ምን ያህል ጠላቶቻቸው ማን እንደሆኑ እንዲያውቁ ነው እንደምታደርጓቸው ተረዱ። የሰው ጠላት እንደሌላቸው አጋንንት እንደሆነ ጠላታቸው እያወቁ ነው የሚያድጉት ቤተሰቦቼ። ከዛ በተረፈ ምንም አይነት ችሎታ ቢኖራቸው ችሎታቸውን ከዘፋኝነት በስተቀር ሌላውን ማሳደግ አለባችሁ። ዘፋኝነትን ብቻ ነው አለማሳደግ። Idol show እየወሰዳችሁ እዛ ማወዳደር ምናምን እሱን እሱን አቁሙት፣ አያስፈልግም። ዘፋኝነት መንግስተ ሰማያትን አያወርስም ይላል መጽሐፍ ቅዱስ። ዘፋኝ መንግስተ ሰማያትን አያወርስም። ከስጋ ስራዎች ውስጥ ይላል ገላትያ ምዕራፍ 5 ቁጥር 20 ላይ ከስጋ ስራዎች ውስጥ አንዱ ዘፋኝነት ነው ይላል። ስለዚህ ከዚህ ውጭ ያለውን በሙሉ ለልጆቻችሁ የሚፈልጉትን በሙሉ አድርጉላቸው። መልካም የሆነውን ጨዋታ ኳስም ይሁን ቮሊቦልም ይሁን ስራም ይሁን ማንኛውም ስዕልም ይሁን ሌላም ሌላም ስራ ምንም ይሁን ብቻ ልጆቹ ማደግ ባለባቸው በኩል ይደጉና ከዛ በኋላ ለቤተሰቦቻቸው የሚጠቅሙበት መንገድ ይጠቅማሉ። ምንም ችግር የለውም እኮ በዛ መስመር ውስጥ ይደጉ። ግን መልካም ሆነው እንዲያድጉ አይምሯቸውን አዳምጡ።
በተለይ ስነ ምግባር እንዲኖራቸው ደግሞ መንፈሳዊ በሆነ ቦታ ላይ እንዲያድጉ አድርጓቸው። መንፈሳዊ የሆኑ ነገሮችን ቤት ውስጥ ክተቱላቸው። ቤት ውስጥ መንፈሳዊነት ይግባ። አንደኛ በቴሌቪዥን፣ ሁለተኛ በሬዲዮ፣ ከዛ በእናትና በአባት አንደበት ላይ። ከዛ በተረፈ ደግሞ ቤት ውስጥ እግዚአብሔር ሊገባ ሲፈልግ ሰው ሲያጣ በሕፃናት በኩል ነው የሚገባው። ይህንን ቤት ማጽዳት ሲፈልግ እግዚአብሔር በምንድን ነው ያጸዳው? በልጅቷ ነው ያጸዳው። ልጁ በተደጋጋሚ እየተሳለ የሚሰጠውን ስዕል እያስቀመጠ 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 ኮፒ እያደረገ እያስቀመጠ አደራጅቶት እኔ ሄጄ ሳየው በጣም ነው የሚገርማችሁ። በጣም ብዙ ስዕል ነው። በጣም ብዙ ስዕል ነው የሳለችው። ግን ሁሉም ስዕል ደግሞ የህፃናት ስዕል ነው የምታውቁት። ይኸው ብዙም አፍንጫው የተጣመመ፣ ፊቱ አራት ማዕዘን የሚመስል፣ ፀጉሩ ጭብርር ያለ ምናምን አድርገው ነው የሚስሉት አይደለ? ይቺኛዋ ልጅ ግን በተቻላት መጠን ራሱን ለማስቀመጥ ትሞክራለች እና proportion ጠብቃ ነው የምትስለው። በመሳል ልጁ ይበልጣታል ብያቸዋለሁ። ግን ይበልጣታል አልኩኝ እንጂ እሷ የምትስለው ስዕል በጣም የተንጨባረረ ነው ማለት አይደለም። ጎበዝ ናት። ያንን ስዕሏን ነው እንግዲህ ቅዱስ ሚካኤል ነኝ ብሎ የተናገረው ማለት ነው። አሁን በመሰለን በኩል እምነታችንን የገለጸልን አምላክ በመጽሐፍ ቅዱስ ውስጥም በገድላትም በድርሳናት ላይም እናያለን። ለምሳሌ በመልካ ማነው በድርሳነ ሩፋኤል ላይ ሁለት መሐንዲሶች ወይም ደግሞ ሁለት ግንበኞች ስራ እየሰሩ እያለ በምሳ ሰዓት ደርሶ ምግብ ከበሉ በኋላ ደክሟቸው ይተኛሉ። ግን የቅዱስ ሩፋኤልን ስዕል ግድግዳ ላይ በጭቃ ስለው ነበረ። ጭቃ አብኩተው ስዕሉን ስለው ይሄ ቅዱስ ሩፋኤል ነው ብለው አምነው እየሰገዱ እያለ ሰግደው ከጨረሱ በኋላ ሲተኙ ጓደኛቸው ይመጣል። በዛ አካባቢ ወዲያ ወዲህ እና ምንድነው ይሄ ስዕል፣ ምን እነዚህ እንደው በቃ ዝም ብሎ ጣዖት እንትን እያደረጉ ምናምን እያለ መጥቶ ሊፈቀፍቀው ሲል ከግድግዳው ላይ እጁን ይመታዋል። የሆነ ብርሃን መጥቶ እጁን ይመታዋል እና ይወድቃል። ከዛ ኡኡ ብሎ ሲጮህ ልጆቹ ከእንቅልፋቸው ሲነሱ እዛ ሜዳ ላይ ተዘርሯል። ምን ሆነሃል ሲሉት እንደዚህ ሆኜ እንደዚህ ሆኜ ሲል ከዛ ጸሎት አድርገውለት ጸልየውለት ነው ስዕሉ ተአምር እንደፈጠረ ተናግሮ ምስክርነትን ያቆየልን መጽሐፋችን ማለት ነው የድርሳነ ሩፋኤል። እና ሌሎችም ብዙ ስለ ስዕል የተነገሩ ተአምራቶች አሉ። በድርሳንና በገድላት ላይ አንድ ፕሮግራም እሰራበታለሁ። በዛው በድርሳነ ሩፋኤል ላይም በስንክሳር በገድላት ላይም ብዙ ተአምራት የተፈጸሙባቸው ስዕሎች አሉ። በአየር ላይ የሚበሩ ስዕሎች አሉ። እየበረሩ የሚሄዱ፣ ደብዳቤ የሚያደርሱ፣ መልእክት የሚያደርሱ፣ የሚናገሩ ስዕሎች ሁሉ አሉ። እንደዚህ አይነት ምልክቶች የሚታዩባቸው ስዕሎች አሉና ምንም አይነት ስዕል ይሁን፣ ምንም አይነት ስዕል ይሁን፣ በማንም እጅ ይሳል ብቻ የቤተ ክርስቲያናችንን ሕግና ስርዓት የጠበቀ ስዕል ይሁን። ሕግና ስርዓቱን የጠበቀ ስዕል ከሆነ አክብረን መያዝ አለብን። የተቀደደም ስዕል ቢሆን ያን እንደተቀደደ አስቀምጠን፣ ኦርቶዶክሳዊ ስዕል ከሆነ አስቀምጠን ማክበር አለብን። ብዙ ጊዜ ቤት ተቃጠለ ምናምን ሲባል ሰምታችሁ ከሆነ ስዕላት ይተርፋሉና የተባረኩ ስዕሎች ሲሆኑ ነውና ስዕሎቻችሁን አስባርኩ። በካህናት ቤት ውስጥ ያሉትን ስዕሎች በካህናት አስባርኩ። ባላችሁበት ደብር አባቴ ባርኩልኝ ብላችሁ በካህናት ማስባረክ ትችላላችሁ። ችግር የለውም። ከዛ በኋላ ስዕሉ ሲሰቀል በረከት ታገኛላችሁ። ከስዕሉም ኃይል ይወጣል። እና ሚጣ ብዙ ጊዜ በተደጋጋሚ የመላከ መንክራት መምህር ግርማ ወንድሙን የአባታችንን ትምህርት ታዳምጥም ስለነበረ በስዕሉ ላይ ኃይል እንዲያድርበት ይህ ስዕል የተባረከ ይሁን ብላ ትባርከውም ስለነበረ ነው ያላለቀ ስዕል ላይ እንግዲህ ተአምሮ የተፈጸመው። የሚገርማችሁ ስዕሉን ሰርታ ከጨረሰች በኋላ ሰይፉን ብቻ ነው እሳት color የሳለችው፣ የቀባችው። ሰይፉን፣ የቅዱስ ሚካኤልን ሰይፍ ብቻ በእሳት color ስላ የእናቷ ራስጌ ላይ ለጠፈችው። እናትየዋ በቃዠች በቃ በቃዠች ቁጥር ተነስታ የቅዱስ ሚካኤልን ስዕል ሙጭቅ አርጋ መሬት ላይ ትጥለዋለች፣ ልጅቷ ትለጥፈዋለች። መጨረሻ ላይ ሲቸግራት ወስዳ stationery እዛው ሰፈር ሄዳ laminate አስደረገችው። እንደ መታወቂያ አሽግልኝ ብላ laminate አርጋ አሳሽጋ አምጥታ ከፍ አርጋ ሰቀለችው። ከዛ በኋላ ተነክቶ አያውቅም። እናትየዋ አልነካችውም ማለት ነው። እና መንፈሱን አባረሩት ከዛ ቤት ውስጥ የነበረው መንፈስ። ከዛ በተጨማሪ ደግሞ እንደገና ሲተጉ ያ የገቡበት ቤት የቀበሌ ቤት ውስጥ ደግሞ ችግር ነበር። የሚገርማችሁ እዛ ቤት ውስጥም ባዕድ አምልኮ ያመልኩ ነበር። ሴትዮዋ ቡና እያፈሉ አዳልሞት ያመልኩ ነበርና አቃጠላችሁኝ አቃጠላችሁኝ እያለ ከዛ ቤት ነው ጥሎ የወጣው። የሚገርማችሁ በህልም ነው ያየው፣ አባትየውን ያየው ይሄንን ተቃጠልኩ እያለ ከዛ ቤት ጥሎ ሲወጣ አንድ ሰውዬ እንዲያውም እንትን አለው ነው ያለው፣ የእንትን የሻሽ ጭራ፣ ሻሽ፣ የፀጉር ሻሽ ከኋላው በሱሪው በኩል ወሽቆ እንደ ጭራ ነገር ንፋስ እያውለበለበው እየሮጠ ሲሄድ ነው ያየሁት አለ። የሴት ሻሽ ነው፣ ቀይ ሻሽ ነው። አዳልሞቴ መሆኑ ነው እንግዲህ። ቀይ ሻሽ እንግዲህ አዳልሞቴ ያለ የሚወደው ቀይ ጥለት ያለው ነጠላ፣ ቀይ ነገር በጣም ይወዳል። እና ከኋላ እንደ ጭራ ነገር ወተፍ አድርጎ ከቤት ውስጥ ተቃጠልኩ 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 እያለ የአውሬ ባህሪ እያሳየ ሰውየው ከቤት ወጣና ከጀርባ በኩል ልብሱ የተቀደደ፣ ከፊት ለፊት በጣም አሪፍ የሆነ ልብስ የለበሰ፣ ከኋላ ግን የተቀዳደደ የተቦጫጨቀ ልብስ የለበሰ ሰውዬ ነው አለ። እና ይሄ የሚያሳየው ምንድነው? በቤት ውስጥ ይመለክ የነበረው ሰውዬ ቤተሰቦቹን በሙሉ እንደገና ከጀርባ ሲገላቸው እንደቆየ። ስለ ቤቱ ታሪክ ስንሰማ እዚህ ቤት ውስጥ የነበሩት ሶስት ሰዎች ነበሩ። ሶስቱም ሰዎች አንዳንድ ቤተሰብ ሞቶባቸው ነው ከዚህ ቤት የወጡት እና ይሄ ነው ታሪኩ ምናምን ብሎ ሲነግሯቸው አሁንማ ቤቱን ጥሎ ወጥቷል ብሎ አባትየው አመነ በቃ። እና አሁን እንግዲህ እዛ ቤት ከገቡ አንድ ዓመት ሆኗቸዋል ማለት ነው። ይሄንን ነው እንግዲህ ዛሬ ያቀረብኩላችሁ። በነገራችን ላይ ከፊታችን ያለው እሁድ ይቆርባሉ። ፎቶአቸው መውጣት ስላልተፈቀደልኝ ነው እንጂ ያው የት አካባቢ እንደሆነም እንዲታወቅ ስላልተፈለገ ነው። ያን ያክል መተት ያደረገችውን ሴትዮ ላለማጋለጥ ያክል ነው እንደዚህ የማደርገው እንጂ ቢወጣ ደስ ይለን ነበር። የማን ጎረቤት እንደሆነች ከታወቀ ያን ያክል መጋለጥ የለ፣ እግዚአብሔር የሸፈነውን ኃጢአት እኛ መግለጥ የለብንም ብዬ ስላሰብኩ ነው። ሰባተኛ ሰፈር አካባቢ እንደሆነም እንዲነገር የፈቀደችው ራሷ ነች። በእርግጥ ግን ያን ያክል እኔ ማውጣት አልፈለኩም የት አካባቢ እንደሆነ። እጅግ በጣም ነው የተገረምኩበት በዚህ ገጠመኝ። ምክንያቱም ሴትየዋ መተት እንዳደረገች መታ መናገሯና ከዛም ባለፈ ደግሞ የአባታችን የመላከ መንክራት መምህር ግርማ ወንድሙን ጉባኤ ለመካፈል እጅግ በጣም ነፍሷ እንደቆመች እንደቋመጠች ነው። ለመምጣት በጣም ጓጉታለች። እሷም ቀድማቸው ቆርባለች። አሁን ሊቆርቡ የተዘጋጁት ማን ናቸው? ባልና ሚስት ናቸው። ሚጣ እየቆረበች ነው የምትገባው። የሚገርማችሁ ቆርባ ገብታ ሶፋ ላይ ስትቀመጥ አባት መጥቶ እግሯን ይስማል፣ እጇን ይስማል፣ በረከት ይድርሽ ይድረሰኝ ብሎ ሆዷን ይሳለማል። እንዲህ የሚያደርጉ ሰዎች አሉ። በተቻላቸው መጠን በረከቷን እንዲያድርባቸው ያደረጉት ነገር ነው እንጂ እንዲህ ይደረጋል ማለት አይደለም። በነገራችን ላይ ይሄንን ያልኩት ምን ያህል እንደጓጉ ጉጉት እንዳደረባቸው ለመናገር ነው። ሆዷን መጥቶ ልክ ቤተክርስቲያን ግንብ መጥቶ እንደሚሳለመው ሆዷን መጥቶ ይሳለመዋል። በግንባሩ ነክቶ በአፉ እምብርቷን ሟ ይላል ማለት ነው። ስጋው ደግሞ ስለተቀበለች ልጅቷ ይሄ በጣም ትልቅ የዋህነትና ቅንነት ነው ማለት ነው። ለነገ ቀጠሮ መያዝ እንደ ጽዋ ማህበር እንደማለት ነው። እንግዲህ ጽዋ ማህበር ማለት ለስጋው ደግሞ የምንዘጋጅበት የምንጎለብትበት፣ በጽዋ ማህበር ውስጥ እየጾምን እየጸለይን፣ በጽዋ ማህበር ውስጥ እየዘመርን፣ ሙሴው ጠጡ ብሉ ብሎ የሚሰጠን ጻድቅ እየበላን እየጠጣን ለስጋው ደግሞ የምንዘጋጅበት መንደርደሪያ እንደማለት ነው። ይሄኛውም ደግሞ ልጅቷን መጥተው እንደዛ የሚያደርጉት እስከሚቀበሉ ድረስ መቆያ ነው የሚባለው። የዋህነት ነው። በጣም እድለኞች ናቸው። በጣም ደስ ይላል። አዲስ ቤት ነው የገቡት። አሁን አዲስ ቤት ሲቀይሩ ያዩትን ህልም ፍቺ ልንገራችሁ። እንግዲህ አዲሱ ቤት መቀየር ማለት አዲስ ማንነት መልበስ ማለት ነው። በዓለማዊ አፈታት አዲስ ቤት መቀየር ማለት መሞት ነው። ሞቶ ሌላ ሌላ ዓለም ላይ መሄድ ወይም ደግሞ ወደሚቀጥለው መሻገር ማለት ነው። ቤት ስቀይር ዕቃ ሳጓጉዝ አየሁኝ ካለ አንድ ሰው ጥሩ አይደለም። ይህንን ህልም ያያችሁ ሰዎች ቶሎ ብላችሁ ንስሐ ገብታችሁ እግዚአብሔር ሆይ እባክህን ይቅር በለኝ ማረኝ ብላችሁ መጸለይ አለባችሁ። ቤት ማጓጓዝ ቤት መቀየር ጥሩ አይደለም ይባላል። ግን እንደ ዓለማዊ ድንገት ከሆነ ነው። እንደ መንፈሳዊ ከሆነ ግን ስጋው ደሙን ለመቀበል መዘጋጀት፣ ንስሐ መግባት፣ አዲስ ማንነት መያዝ፣ ቤት ውስጥ ያለውን ዕቃ በሙሉ ጥርግ አውጥቶ ሌላ ቤት መቀየር ማለት ሌላ ስጋ ሌላ ማንነት መያዝ ማለት ነው። ብዙዎቻችን ህልም ስታዩ ህልሞቻችሁን ማስፈታት ያለባችሁ ለአባቶች ወይም ደግሞ ለቤተ ክርስቲያን አገልጋዮች ነው እንጂ መሆን ያለበት ዝም ብላችሁ ላገኛችሁት ሰፈር ውስጥ ለሚገኙ ሰዎች አታርጉት። አንዳንድ ጥሩ የሚፈቱ ሰዎች አሉ። ግን ብዙ ጊዜ የዛር መንፈስ ያለባቸው፣ ቃቤ መንፈስ ያለባቸው ባለዛሮች ተቃራኒ የሚፈቱ ናቸው አብዛኛውን ጊዜ እና ይሄ መሆን የለበትም። ከዛ በተረፈ እባካችሁን ጎረቤት ላይ መተት የምታደርጉ እህትና ወንድሞቻችን፣ አባቶቻችን ወይም ደግሞ እንበልና ምእመናን በሙሉ ልበላችሁ፣ በሌላም ሃይማኖት ውስጥ የምትገኙ ሰው ላይ መተት ስታደርጉ እንደምትጋለጡ እወቁት። በህፃን ልጅ ነው የተጋለጠው አሁን ይሄ መተት በህፃን ልጅ። በጣም የሚገርማችሁ ነገር ለቁርባንም የበቁት በዚች ልጅ የተነሳ ነው። እና ልጆቻችሁን አክብሩ፣ አትናቁ፣ አትምቷቸው። አጥኑ ስትሉም በልክ መሆን አለበት። የሚስሉትን ችሎታቸውን ስትቃወሟቸው ልጆቹ በህፃን ልጅ ጭንቅላታቸው እንደሚጎዱ ማወቅ አለባችሁ። እንደሚጎዱ ስትገረፍ ስትመታ የነበረች ልጅ ዛሬ ስትቆርብ ሆዷን መሳለም ተጀመረ። ይሄ ትልቅ በረከት ነው፣ መታደል ነው። በጣም ደግሞ ጨዋ ልጅ ናት ልጅቷ። ከሚገባው በላይ ደግሞ ደስ የምትለው ባህሪዋ ደግሞ ምንድን ነው? ያወቀችውን ስብከትም ሆነ ትምህርት ማንኛውም ነገር አባቷ እንዲያውቅ ወይም እናቷ እንድታውቅ ማድረጓ ነው። ለእነሱ ማምጣቷ ነው። ድህነትን ደግሞ ተአምሩን ካየ በኋላ አባትየው ያመጣችውን በሙሉ ሊቀበል ፈቃደኛ መሆኑ የእግዚአብሔር ተአምር ነው የራሱ። ምክንያቱም በቃ አንቺ ያመጣሽውን እቀበላለሁ፣ አንቺ ጋር ያለው የእግዚአብሔር መንፈስ ነው ብሎ ማመኑ ራሱ ደስ ይላል። ይኸው ለቁርባን በቁ። እንግዲህ VCD ውን በማየት ለቁርባን ከተበቃ VCD ውን ማየት ማለት አጋንንትን ማየት ማለት አይደለም፣ ፈውስን ማየት ማለት እንደሆነ በዚህ ተረዱ፣ የምትቃወሙ ሰዎች ማለት ነው። የአባታችን የመላከ መንክራት መምህር ግርማውን ወንድሙን እድሜያቸውን ያስረዝምልን፣ እንዲሁም እንደሳቸው አይነት ጸጋ ያላቸውን አባቶቻችንን እድሜያቸውን ያስረዝምልን፣ በሕይወት ያቆይልን። የእህታችንን እውቀቷን ይግለጽላት። ቅዱስ ዑራኤል ከእሷ ጋር ይሁን። የትምህርት ብርሃኗን ይግለጽላት፣ ችሎታዋን ያሳድግላት። ሁላችንም በያለንበት ለኢትዮጵያ አንድ አቡነ ዘበሰማያት እንጸልያለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንም አእምሯችን እውቀታችን በሙሉ ይክፈትልን፣ ልባችን ይክፈትልን፣ ለስጋው ደግሞ ያብቃን። የእናታችን የቅድስት ድንግል ማርያም ረድኤት በረከቷ ከእኛ ጋር ይሁን። ኢትዮጵያ ሀገራችንን ሃይማኖታችንን እግዚአብሔር አምላካችን ይጠብቅልን። የሞቱትን ሰራዊቶች በሙሉ እንዲሁም የታረዱትን ክርስቲያኖች ወንድሞቻችንን በሙሉ እንዳለ ነፍሳቸውን በገነት ያቆይልን። በዚህ አጋጣሚ ልናገር የምፈልገው ቤተሰቦቼ ምንድን ነው፣ እባካችሁን እንደው እስቲ እናስተውል፣ የምናደርጋቸውን ነገሮች እናስተውል። በጣም ብዙ ኦርቶዶክሳውያን 200 300 የሚሆኑ ኦርቶዶክሳውያን በቦምብ ተገደሉ፣ ተጨፈጨፉ፣ ታረዱ፣ ቤተክርስቲያን ተቃጠለ ሲባል ሰላማዊ ሰልፍ ያልተወጣ አሁን ሰራዊቶች ሞቱ፣ የሰሜን እዝ እንደዚህ ሆነ ሲባል ግን ሁሉም ግልብጥ ብሎ ሰላማዊ ሰልፍ ወጣ። በባነር እያሳተመ በየቋንቋው እያሳተመ ወጣና በጣም ትንሽ ቅር ብሎኛል በዚህ ጉዳይ ላይ። ለምንድን ነው ቅር ያለኝ? በእርግጥ ድንበርን የሚጠብቀው ሰራዊት ቢሆንም ግን እግዚአብሔር ሀገርን ካልጠበቀ ሰራዊት በከንቱ ይለፋል ይላል ቅዱስ ዳዊት። ሰራዊቶቻችን በመሞታቸው እጅግ በጣም አዝነናል። በተፈጠረው ነገር የሞቱትም የገደሉትም ወንድሞቻችን ቢሆኑም እግዚአብሔር ለሁሉም ልቦና ይስጥ፣ ለሁሉም ልቦና ይስጥ። እጅግ በጣም ያሳዝናል የተፈጠረው ነገር። አገርን የሚጠብቅ ወታደር እንኳን በእንደዚህ አይነት ግፍ ሊገደል ቀርቶ እንደው ግልምጫም አይገባውም፣ በጣም ሊከበር ይገባዋል። ግን ከነዚህ ወታደሮች በፊት ስንት ነፍስ አልቆ አልነበረም ወይ? ለምንድን ነው ለዛ ጉዳይ ወጥተን በሰልፍ ራሳችንን ያላጋለጥ ነው ያልወጣ ነው? ምንድን ነው እዚህ ጋር የተፈጸመው ነገር እስቲ ብላችሁ አስባችኋል ቤተሰቦቼ? እንደው ይሄ ሁሉ ነገር እየተፈጸመ ያለውን ነገር እስቲ ልብ ብላችሁ አስቡ ቤተሰቦቼ። በቦምብ የሞቱ አሉ፣ ስብሰባ ተብሎ ተጠርተው እንደገና ደግሞ ቤተክርስቲያን ሲቃጠል አብረው የታረዱ አሉ። በየመንደሩ እስቲ በሰማዕትነት ያለፉትን ክርስቲያኖች ብቻ ዝም ብላችሁ በየሀገሩ አስተውሉ። በተለያየ ቦታ ላይ እነዚህ ተገደሉ ተብሎ ማን ይወጣል? አይሙቱ፣ የእኛ ወንድሞቻችን ናቸው፣ የእነሱ ቁስል፣ የእነሱ ሕመም፣ የእነሱ ሞት ሞታችን ነው፣ ቁስላችን ነው፣ ሕመማችን ነው ብሎ ይወጣል? አያችሁ አይደለም ዲያብሎስ ምን እንደሚሰራ? ይህንን ማስተዋል አለብን ቤተሰቦቼ። እኛ ሁላችንም አንድ ነን። ሞት አንድ አይነት ነው። ምንም ለውጥ የለውም። በምንም ሞትን በምንም በቃ ሞተናል። ኢትዮጵያኖች እየሞትን ያለ ነውና ሞትን መርጣችሁ ሰላማዊ ሰልፍ አትውጡ። መውጣት ካለብን ወይ ለሁሉም እንውጣ ወይ ደግሞ በቃ ዝም ብለን አንውጣ። እዚህም እዛም እያልን ሀሳባችን አንዘበራረቅ። ቃለ መጠይቅም ስንደረግ ስናወራም በቴሌቪዥንም በ comment ም በምንም ስናደርግ ለማን comment እንዳደረግን ምን እያልን comment እንዳደረግን እናስተውል። ያገኘነውን ጽሑፍን አንጻፍ። ለሁሉም ሱባኤ መግባት አለብን። ስንት ክርስቲያን አልቋል አይደለም እንዴ ቤተሰቦቼ? ስንት ህዝብ አለቀ እኮ። እና እባካችሁ ስለ እግዚአብሔር ዝም ብሎ ሰልፍ አይወጣም። ዝም ብሎ ተቃውሞም አይደረግም። የሞቱትም ነፍሳቸውን ይማርልን። በሰራዊትነትም የሞቱትም ወይም ደግሞ በክርስቲያንነታቸውም የሞቱትም ነፍሳቸውን ይማርልን። የገደሉትንም ደግሞ እግዚአብሔር ተገቢውን ቅጣት ይስጥልን።
ተገቢውን ቅጣት ማለት የሚገባውን እግዚአብሔር ያቀደውን ቅጣት ይስጣቸው። በጣም ትልቅ ግፍ ነው የተሰራው። በጣም ከባድ ግፍ ነው። ግን ለአንድ ጨቋኝ ፓርቲ፣ አንድ የሆነ ፓርቲ እንዴት ህዝብን እንዴት እንደሚያስጨርስ በዚህ ተመልከቱና እስቲ አስቡት። አሁን በጣም የሚገርም ነው። የሩሲያው ፕሬዚዳንት ምነው የጀርመኑ ፕሬዚዳንት ይላል ዜና ላይ ስሰማ፣ የጀርመን ፕሬዚዳንት በኢትዮጵያ ላይ ያለውን ጦርነት ይቁም ብሎ ወደ አረብ ሀገራት ደብዳቤ ላከ ወይም ደግሞ መልእክት ላከ ይላል። እንዲህ የኢትዮጵያ ጦርነት እንዲቆም የጀርመን ፕሬዚዳንት ወደ አረብ ሀገራት የሚልከው ለምንድን ነው? አስተውላችኋል ቤተሰቦቼ? እንዴት ነው አረብ ሀገራት ምንድን ነው ምን አድርገውናል ማለት ነው? እነዚህ ሰዎች እነዚህ ሀገራት በኢትዮጵያ ላይ የሆነ ነገር አድርገዋል ማለት ነው። ጀርመን የሆነ የምታውቀው ሚስጥር አላት። ስለዚህ ኢሉሚናቲዎች በኢትዮጵያ ላይ እያሴሩ ነው። የፖለቲካ ፓርቲዎችን ገንዘብ የሚሰጧቸው መንግስትን እንዲቃወሙና መንግስትን እንዲፈታተኑ የሚያደርጓቸው አገርን ለማፈራረስ ስለሆነ መንግስትም ይሁን ፓርቲዎችም ይሁኑ ምንም ይሁኑ ከኋላ ሌላ ተጽዕኖ ስላለባቸው ነው። እኛ መጸለይን ያለብን፣ ሌላ ምንም ነገር ማድረግ የለብንም። አማራ፣ ትግሬ፣ ኦሮሞ፣ ጉራጌ፣ ደቡብ ምናምን ምናምን እያልን እየተከፋፈልን ያለነው በማናውቀው ነገር ውስጥ ነው የገባ ነው። ቤተሰቦች እባካችሁን ደጋግሜ በኤፍታህ ቻናሌ ላይ ኤፍታህ ተስፋ ስላሴ ቻናል ላይ ገብታችሁ እንድታዩት የምፈልገው በዛ ላይ ስለ ሀገርም ስለ ሃይማኖትም የምናገረው እባካችሁ ንስሐ ገብታችሁ ተዘጋጁ። ምን እንደሚፈጠር አናቅም። ደጋግሜ ተናግሬያለሁ። ያየሁት ህልም በተግባር እያየሁት ነው። እርስ በርስ ስንበላላ፣ ስንጨራረስ፣ እንደ ካሮት ስንከሮሻሽም ነው ያየሁት። አውሬዎች፣ አራዊቶች ከሚጎበኙበት ከፓርክ ውስጥ ወጥተው የሚጎበኙትን ሰዎች ሲበሉ ነው ያየሁት። እንግዲህ ይሄ በጣም ግልጽ የሆነ ህልም ነው። እኔ በጣም ነው ያስደንግጠኝ። አሁን ይኸው እርስ በርስ እየተጨራረስን ነው ቤተሰቦች፣ በጣም ከባድ ነው። ሌሎችም ትንቢቶች እየተነገሩ ነው ያሉት። በቤተ ክርስቲያናችን ተቀባይነትን ያገኙት አባታችን አባ ዘወንጌል የሚባሉት የተናገሩትን ገብታችሁ ይዩት። በዚህ አጋጣሚ አባ ዘወንጌል የተናገሩት ንግግር ተብሎ ተሰብስቦ የተጻፈም በዩቲዩብ የተለቀቀውንም ዝም ብላችሁ እስቲ አዳምጡትና ምንድን ነው የተፈጸመው ትንቢት ብላችሁ እዩት እስቲ። እንደ ቀላል አትመልከቱት። ቴሌቪዥን ዜናዎችን እያዳመጣችሁም ሁከቱንም ምኑንም እየሰማችሁ ከመጽሐፍ ቅዱስ ቃል ትንቢት ከተናገሩት ከሰዎች ጋር እያነጻጸራችሁ ነው በትክክል መፈጸም አለመፈጸሙን check እያደረጋችሁ ነገሮችን መቀበል ያለባችሁ። ለመቀበልም ራሱ ለመቃወምም ለመቀበልም በትክክል ውሸተኛ ነች ወይ ውሸተኛ ነው ወይስ ሐቀኛ ናቸው የሚለውን ነገር በደንብ ማጣራት ያስፈልጋል። ከዛ በተረፈ ደግሞ ዘመኑን መዋጀት አለባችሁ ቤተሰቦቻችን። ሰው አትከተሉ። እኔንም እንኳን አስተምህሮን በምታዳምጡበት ሰዓት በቃ ለነፍሳችሁ የሚጠቅማችሁ ነገር ብቻ ይዛችሁ አሁን በመተት እንደዚህ ከተሰጣ ልብስ ላይ እንደዚህ ይወሰዳል ማለት ነው፣ ካልሲ እንደዚህ ጫማ ምናምን እንደዚህ ይወሰዳል፣ መጠንቀቅ አለብኝ ብላችሁ ተጠንቅቃችሁ ብቻ ነው ዞርም እንጂ ሰው አታምልኩ፣ ሰው አትከተሉ። ማንንም ሰው አስተምህሮን ተቀበሉ፣ ከዛ ዞር ነው በቃ ወደ እግዚአብሔር። መጥምቁ ዮሐንስ ደቀ መዛሙርቱን ለክርስቶስ ነው አሳልፎ የሰጠው። ይኸው ሂዱና እሱን ተከተሉት፣ ሙሽራው እሱ ነው፣ እኔ ሚዜ ነኝ አለ። ሚዜው በሙሽራው ደስ ይለዋል አለ። በጣም በቃ ጥሩ በሆነ መንገድ ነው የገለጸው ወንጌል ማለት ነው መጥምቁ ዮሐንስና ክርስቶስን። ስለዚህ ሁላችንም የምናስተምራችሁ የተለያየ ነገር የምናሳያችሁ ወደ እግዚአብሔር እንድትቀርቡ ወደ ስጋው ደግሞ እንድትቀርቡና መንፈሳዊ ሕይወት እንድትላበሱ እንጂ የሰው አምላኪ የሰው ተከታይ እንድትሆኑ አይደለም። የሆነ ማህበርተኛ የሆነ group አባል እንድትሆኑም አይደለም። ማህበርም እንኳን ቢሆን group ብትሆኑ ያላችሁበትን ማህበር በደንብ መፈተሽ አለባችሁ። ምን አይነት ማህበር ነው? ወደ ምን የሚወስደኝ ማህበር ነው? ይሄ ማህበር ገደል የሚከተኝ ነው ወይስ አይደለም? ምን አይነት አካሄድ እየሄደ ነው? ትንቢተ ዳንኤል ምዕራፍ 12 ላይ calendar ን እንኳን ሊቀይር ይፈልጋል ይላል። የቤተ ክርስቲያንን calendar ቀን አቆጣጠርን እንኳን ሊቀይር የሚፈልግ መንፈስ ነው አውሬው ይላል። ምን አይነት ማህበር ውስጥ ነው ያለሁት? እንዴት አይነት ህይወት ውስጥ ነው ያለሁት? ወደ ማን ነው መጠጋት ያለብኝ? እኔ አሁን ቁም ነገሩ ከቁጥሩ ከ calendar ኡ አሁን ካለው ከእንትኑ ወይስ ከንስሐ ህይወቴ ጋር ነው? ኃጢአቴን ተናዝዤ ንስሐ ገብቼ ቤተክርስቲያን ማስቀደስ ነው ያለብኝ? ሌላ ነገር ምንድን ነው ማድረግ ያለብኝ ብላችሁ ማስተዋል ነው። ወደ ቤተክርስቲያን መሄድ፣ ኮርስ መማር ካለባችሁ ኮርስ መማር፣ አባል መሆንም ካለባችሁ የቤተ ክርስቲያን ነው አባል መሆን ያለባችሁ። ሌላ የምንም አባል መሆን የለባችሁ። መሰባሰባችሁ መሆን ያለበት ስጋ ወደሙን ለመቀበል ግቡ መጨረሻው መሆን ያለበት የድንግል ማርያም ልጆች ለመሆን የአስራት ልጆቿ ለመሆን ነው። ትውልድ ሁሉ ብፅዕት ይሉኛል ብላለች። ብፅዕት የምንላት ለመሆን ነው መሄድ ያለብን ቤተሰቦቼ። ከዚህ በተረፈ ሌላ ምንም የምመክራችሁ ነገር የለም። የማንኛውም ፖለቲካ ፓርቲ አባል አትሁኑ። መንግስት የሚያዘውን ትዕዛዝ አይታችሁ አስተውላችሁ በተግባር ለመፈጸም መሞከር ነዋሪ እስከሆንን ድረስ በከተማ ላይ። ከዛ በተረፈ ግን የትኛውም ማህበርም ሆነ ፓርቲ አባል አለመሆን ይሻላል። ትምህርት አስተምህሮን መስማት ከዛ ዞር በቃ። የአባታችን የመላከ መንክራት ትምህርትም ይሄ ነው። የሚገርማችሁ ኦ ዞር በሉልኝ ወደዛ ነው የሚሉት እሳቸው እንደዚያ ነገር አይወዱም። ግን መሆን ያለበት ምንድን ነው ሲባል በቃ ወንጌሉን አዳምጦ ንስሐ ገብቶ ሂጂ በቃ ቤትሽ ጸልይ፣ ስገጂ ቤት ውስጥ፣ ከዛ በኋላ ስጋው ደግሞ ተቀበይ፣ ቀጥቅጪ፣ ጾሚ፣ ጸልይ፣ ከዛ በኋላ ደግሞ ጠላትሽን ወቂ ነው የሚሉት። ሌላ ቦታ ስትሄዱ ደግሞ አንድ ነገር ልንገራችሁ። የቤተ ክርስቲያናችን ትልቁ ህልውና ምን እንደሆነ ታውቃላችሁ? የቤተ ክርስቲያናችን ትልቁ ህልውና ወንጌል ነው። እና አርሴምዬ እንደዚህ ሆና ክርስቶስ ሰምራ እንደዚህ ሂጂ ገዳማት እንደዚህ አድርጊ ስትሉ ታሪኳን ልክ የአርሴማን ታሪክ ለማወቅ እንደምትጥሩት ሁሉ የክርስቶስ ሰምራንም የቅዱሳን ሀብትዬ አቡነ ሀብተ ማርያም፣ አቡነ ዜና ማርቆስ፣ አቡነ እስትንፋሰ ክርስቶስ ብላችሁ ልክ የቅዱሳን ገድል እንደምታውቁት ሁሉ መጽሐፍ ቅዱስን በደንብ አንብቡ። በሁሉ ነገር የበቃችሁ ነው መሆን ያለባችሁ። ቅዱሳን አባቶቻችን ደስ የሚላቸውም ይሄን ስታደርጉ ነው። እርግጠኛ ነኝ እናንተ አርሴምዬ የምትሏትም እኛም አርሴምዬ የምንላትም አቡነ ተክለ ሃይማኖት የምንላቸውም ሁላችንም የምንጠራቸው አንድ አባት ናቸው። በእናንተ ውስጥ በእኛ ውስጥም ያሉት አንድ አባት ናቸው። ግን መጽሐፍ ቅዱስን ስናውቅ በደንብ ውስጣችን ሲነቃ ነው የበለጠ የሚያግዙን። ዝም ብለን እንዲሁ ከመሬት ተነስተን በየዋህነት የምናደርገውም መልካም ያግዘናል። ግን በደንብ አድርገን እንወቅ እስቲ። እነሱ እኮ መጽሐፍ ቅዱስን በደንብ አውቀው ጸልየው ነው እኮ እግዚአብሔርን ክርስቶስን ያወቁት። አባታችን አቡነ ተክለ ሃይማኖት መዝሙረ ዳዊትን በደንብ ይጸልዩ ነበረ፣ ረጅም ሰዓት ይሰግዱ ነበር ለክርስቶስ ይላል። እኛ መስገድ ያለብን ወደ አቡነ ተክለ ሃይማኖትም ወደ ክርስቶስም ከሆነ የሚገባቸውን ክብር እንደየክብራቸው በጸጋም በአምልኮትም መስጠት ያለብን መስጠት አለብን። እውቀትንም ልክ እንደዛው ነው መያዝ ያለብን። አእምሯችንን መክፈት አለብን። ኮርሱን ተምረን ስለ አቡነ ተክለ ሃይማኖት በቂ እውቀት መያዝ አለብን። የሚገርማችሁ የምታገለግሉበትን ደብር ገድሉን እንኳን ያላነበቡ አገልጋዮች አሉ። ገድሉን የጻድቁን ገድል አንብበው የማያውቁ፣ ሙሉ ገድሉን አንብበው የማያውቁ ሰንበት ተማሪ የሚሆኑ አገልጋዮች ማለት ነው። ዝም ብሎ እንዲሁ በቃ እየተመላለሱ የሚኖሩ አሉ። ማህበር ጽዋ ማህበር ላይ የሚሆን የትኛውም ቦታ ብትሄዱ የምታገለግሉትን ያንን ጻድቅ ወይም ያንን ታቦት ወይም ያንን ቅዱስ የሆነን መልአክ ወይም ሰው በደንብ አድርጋችሁ ማወቅ አለባችሁ። ከምን አንጻር? ከመጽሐፍ ቅዱስ አንጻር። ለምሳሌ ስለ አቡነ ገብረ መንፈስ ቅዱስ ከመጽሐፍ ቅዱስ አንጻር ብጠየቅ እንዴት ብዬ መመለስ አለብኝ ብላችሁ በደንብ አድርጋችሁ መፈተሽ አለባችሁ፣ ማወቅ አለባችሁ። ምክንያቱም ጻድቁ ከመጽሐፍ ቅዱስ ወጥተው ስለማያውቁ አቡነ ተክለ ሃይማኖትም አቡነ ገብረ መንፈስ ቅዱስም ክርስቶስ ሰምራም ሁሉም ከመጽሐፍ ቅዱስ አንጻር ነው የሚሄዱት። አምላክን አምነው ነው እነሱ የሄዱት። እኛ ደግሞ more መጣበቅ ያለብን እነሱ ወዳመኑት አምላክም ጭምር ነው መሆን ያለብን። ወደ ቅዱሳን ጭምር ከሄድን ቅዱሳን ወደ ማን ነው ሊያስታርቁን የሚገባው? ወደ አምላክ ነው። ይሄንን ያዙልኝ። ከዛ በተረፈ ቤተክርስቲያናችን ተቃጠለች ሲባል የተለያየ መከራና ፈተና ደረሰባት ሲባል እንደ ግፍና እንደ እንትን አትቁጠሩት። እንደ ትንቢት እየተፈጸመም እንደሆነ አስቡ። ከዛ በተረፈ ደግሞ ለሰማዕትነት ራሳችሁን አዘጋጁ። ሁልጊዜ ሁሉ ነገር እንደ እግዚአብሔር ሆይ እስከ መቼ ነው የምትፈርደው የሚለውን ነገር ሳይሆን ማሰብ ያለብን በዘመናችንም እንዲህ ነገር ከመጣ እንግዲህ ፈቃድህ ከሆነማ ይሁና። የልዑሉን ቅዱሳን ይቃወማቸዋል፣ ይፋለማቸዋል፣ ሊያሸንፋቸውም ይደርሳል ይላል። የልዑል ቅዱሳን የተባሉት እንግዲህ ቤተክርስቲያናችን ውስጥ ያሉት ቅዱሳን አባቶቻችን ነው። እኛ እንግዲህ እንኳን ቅዱሳን ልንባል ቀርቶ ገና ኃጢአታችንን መሸከም ያቃተን የዘመመብን ነን። የልዑል ቅዱሳን የተባሉት እነ ጻድቁ እነ አቡነ ተክለ ሃይማኖት፣ ገብረ መንፈስ ቅዱስ፣ አቡነ እስትንፋሰ ክርስቶስ እና አቡነ ዜና ማርቆስ እና ሴቶቹም ጭምር ነው። የልዑል ቅዱሳን ይላል። በእነሱ ውስጥ እኛም ስላለን የእነሱን ማህበር በምናቋቁምበት ሰዓት፣ ዝክር በምናዘክርበት ሰዓት፣ ጽዋ በምንጠጣበት ሰዓት ከመናፍቃን የሚመጣብን ትችት አለ። የልዑሉን ቅዱሳን ይቃወማል፣ ይሰድባቸዋል። እንዲሁም ደግሞ ተሳዳቢ ነው፣ እግዚአብሔርንም በሰማይ የሚያድሩትንም ይሳደባል ይላል ራእይ ዮሐንስ ምዕራፍ 13 ቁጥር 6 ላይ አውሬው ተሳዳቢ ነው፣ በሰማይ የሚያድሩትንም ይሳደባል ይላል። ስለዚህ ቤተክርስቲያን በምትቃጠልበት ሰዓትም ሆነ ቅዱሳን በሚገደሉበት ሰዓት ወይም ሰማዕትነትን በምትቀበሉበት ሰዓት ይሄንን ጊዜ ያመጣህ አምላካችን ትንቢት እንዲፈጸም የፈቀድክ አምላካችን ስም የተመሰገነ ይሁን፣ እባክህን ከዚህ ጊዜ በረከት የምቀበል ከሆነ አንተ ፈቃድ ይሁን ብላችሁ በንስሐ ሕይወት ታጥባችሁ መዘጋጀት ነው ያለባችሁ። በቃ ይሄ ነው ትልቁ ነገር መሆን ያለበት።
የማይቀር ነው። እግዚአብሔር እኛ ከእግዚአብሔር በልጠን ምን ነው እግዚአብሔር ሆይ ቤተ መቅደስ ሲቃጠል፣ ታቦቱ ሲዘረፍ፣ ስዕሎች ሲቃጠሉ ለምን እያየ ዝም ትላለህ ብለን የምናለቅሰው ከእግዚአብሔር በልጠን ነው? እግዚአብሔር ባወቀ እሱ እያየ ቅዳሴ ሲቀደስበት የነበረበት ቤት ነው። ስጋው ደግሞ ሲፈተትበት የነበረበት ቤት ነው። ስንት ዓመት ሙሉ እግዚአብሔር ሲመለክበት የነበረበት ቤት ነው የተቃጠለው አይደለም? የትኛውም ደብር ቦታ ላይ ያላችሁ የምታውቁት የተቃጠለው ቤተክርስቲያን ማለት ነው። እግዚአብሔር እያወቀ ዝም ካለ እኛ ከእሱ አልፈን ሌላ ጭቅጭቅ ውስጥና ሌላ ክስ ውስጥ መግባት የለብንም። ግን ቤተክርስቲያን ስለተቃጠለች ቤተክርስቲያን ሆይ እኔን ቃጠል እኔን ያስቀድመኝ ብለው አባቶች ከእሳት አብሮ ይቃጠሉ እንደነበሩት ሁሉ ሰማዕት መሆን አለብን። ሃይማኖቴን አልክድም፣ ቤተክርስቲያን ስትቃጠል እያየሁ ዝም አልልም ብላችሁ መናገር የሚገባችሁ ቃላት ምንድነው መሆን ያለበት? እግዚአብሔር ሆይ ከሰማዕትነት ሕይወት አታጓድለኝ፣ እኔ ክርስቲያን ነኝ ብዬ እመሰክራለሁ ነው ማለት ያለባችሁ። ሶሪያ ውስጥ ብዙዎቹ እኔ ክርስቲያን ነኝ እያሉ እየመሰከሩ የታረዱና በጥይት የተመቱ ብዙ ሰዎች አሉ ሶሪያ ውስጥ፣ አሁን የተቃጠለችው ሶሪያ ውስጥ ማለት ነው። ቤተክርስቲያን ስትቃጠል አብሮ የሚቃጠሉ፣ በጥይት የተመቱ፣ ራሳቸውን ወደ አደባባይ እየወጡ መነኮሳት እየወጡ እኔ ክርስቲያን እያሉ እየመሰከሩ ከስንክሳር ጊዜ ጀምሮ እስካሁን ድረስ ማለት ነው በሶሪያ ውስጥ እጅግ በጣም ብዙ ሰማዕትነት የተቀበሉ ክርስቲያኖች አሉ። እስቲ ዝም ብላችሁ አስተውሉ። በዓለም ላይ አሁን ጦርነት እኮ የለም፣ ጸጥ ብሏል። ኢትዮጵያ ላይ ብቻ ነው ያለው እኮ። ኢትዮጵያ ውስጥ ነው ሁከቱ ያለው። ለምን ሲባል ኢትዮጵያ መከራዋን መጨረስ ስላለባት ነው። 2015 ላይ መከራዋን ትጨርሳለች። ከዛ በኋላ ይቀጥላል። እንግዲህ እግዚአብሔር እንደሚናገረው ከሆነ ይቀጥላል። የዓለም ሁከት የዓለም መከራ ይቀጥላል። ኢትዮጵያን የነኩ በሙሉ እንደሚቃጠሉና ኢትዮጵያን የነኩ በሙሉ እንደሚቀጡ ተጽፏል። በጣም ብዙ ቦታ ላይ መረጃዎችን ታገኛላችሁ። ስለዚህ እባካችሁን ራሳችንን ብቻ እናዘጋጅ። እኛም ቤተክርስቲያን ስለሆንን ማለት ነው። የግንቡ የድንጋዩ ቤተክርስቲያን እሺ ፈረሰ፣ እኛም እንፍረስ፣ ንስሐ ሳንገባ እኛም እንሙት። ማህበርስ ፈረሰ፣ ክርስትናችን ይኸው አንድ ማህበር ነበርን፣ ፈረስን፣ አትሰብሰቡ ተባልን። እሺ አሁን ደግሞ ገላችን ይፍረስ፣ ንስሐ መግባት የለብንም ቤተሰቦች? አዎ። ስለዚህ ንስሐ እንደገቡት ስጋው ደግሞ እንደተቀበሉት እህትና ወንድሞቻችን ንስሐ መግባት አለብን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።